ቅኔና ዝማሬ ምስጋና ውዳሴ፣ ቅኔና ዝማሬ ምስጋና ውዳሴ፣ ጌታዬ በእኔ ምትክ ሆነ፣ ጌታዬ በመስቀል ሞትከው።
ሰላም ሰላም፣ እንዴት ናችሁ? እኔ ሳሚ ነኝ። ይሄ የሙዚቃ ትምህርት ነው። መዝሙር 33 3 ፕሮጀክት። እኔ ሳሚ ነኝ፣ ሳሙኤል ፍራንሲስ እባላለሁ። እንግዲህ በዚህ ቪዲዮ ውስጥ የምንመለከተው ኢትዮጵያዊ ባህላዊ የሆኑ ቅኝቶች ውስጥ የሚገኙ የሙዚቃ chord ኦች ናቸው። ምናልባት ስለዚህ ነገር ብዙ እውቀት የሌላችሁ ሰዎች ካላችሁ ከዚህ በፊት major scale የሚል ቪዲዮ ሰርቻለሁ። እሱን ካያችሁት ብዙ ግራ መጋባትን ከህይወታችሁ ይቀንሳል። እሺ፣ አሁን የምጠቀማቸው ሶስት የኢትዮጵያ ባህላዊ ቅኝቶችን ነው። አንደኛው አምባሰል ነው፣ እዚህ ያው screen ኑ ላይ እንዳለው። ሌላው ትዝታ minor ነው። ከዛ ሶስተኛው ደግሞ አንቺ ሆዬ ለኔ ይባላል። እንግዲህ ያልኩት ያው ማስተምረው ስለ ባህላዊ ቅኝቶች ውስጥ የሚገኙ chord ኦችን ነው። Chord ማለት ከአንድ በላይ ድምፅ በአንድ ጊዜ ሲነካ chord ይባላል። እንግዲህ ለምሳሌ ያህል ይሄ አንድ note ነው ወይም አንድ ዜማ ነው። ብቻውን chord ሊሆን አይችልም። ያኛው ሲጨመርበት ግን chord ሊሆን ይችላል ማለት ነው። ይሄ አንድ chord አይደለም፣ ሁለቱ አንድ ላይ ግን chord ናቸው። ሌላም ቢጨመርበት chord ነው። ስለዚህ ከአንድ በላይ እስከሆነ ድረስ chord ይባላል ማለት ነው። እሺ፣ እና አሁን እንግዲህ በአምባሰል እንጀምራለን። የምጠቀመው በ C major scale ውስጥ የሚገኘውን የአምባሰል ቅኝት ነው፣ mode ነው። እስቲ ወደ ላይ እንሂድና ቁጥሮቹን እዚህ ጋር ላውጣላቸውን። ለምሳሌ C major scale እሺ፣ ይሄ C major scale ነው እና እያንዳንዱን ከጀመርኩበት ጀምሮ ቁጥር እንሰጣቸዋለን። ይሄ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 8 እዚህ ውስጥ የለም፣ ግን ያው እስከ 8 መቁጠር እንችላለን። እና 3፣ 4፣ 6፣ 7፣ 1፣ 3ን እዚህ ላይ እንደጻፍኩት ከተጫወታችሁ የሚለውን ኢትዮጵያዊ አምባሰል ባህላዊ ቅኝት ዜማን ይሰጠናል። ያንን ተጠቅመን የተለያዩ ሙዚቃዎች፣ ዜማ፣ መዝሙሮችን መስራት እንችላለን። እና ይሄ የኢትዮጵያ ባህላዊ ቅኝት አምባሰል ነው እና እያንዳንዱ ቁጥር ላይ ወይም ዜማ ላይ ሲያርፍ መጠቀም የምንችለውን chord ላሳያችሁ ሞክራለሁ። እነዚህ chord ኦች ብቻ ናቸው፣ ከዚህ ውጪ chord የለም ብሎ ማሰብ ትልቅ ስህተት ነው እና ሕግ እያወጣሁኝ አይደለም፣ አደራችሁን። እና መጨመር ይቻላል፣ የተለያዩ ነገሮች መሞከር ይቻላል። ሰው የወደደን ነገር ማድረግ ይችላል። እና ይሄ ለጀማሪዎቹ የሚሆኑ chord ኦች ነው። እና ለምሳሌ E አለ፣ E ሶስተኛው ነው። E ላይ ሲያርፍ ዜማው E sus የሚባለውን chord ከተጫወትን አብሮ ሊሄድልን ይችላል ማለት ነው። E sus፣ sus አጠር ያለ ስም ነው፣ እንደ ሳሚ ለሳሙኤል እንጂ ሙሉ E suspended ይባላል። Suspended የሆነ chord ነው። እሱ ለምን እንደዛ እንደተባለ አንድ ቀን ሌላ ቀን እናየዋለን። እሺ፣ ስለዚህ ጽፍ የጻፍኩት E A B ጽፍ ያለው እዛ ጋ ይሄ E sus chord ነው። ከዛ ደግሞ የሚቀጥለው F major ነው። F major chord። ሶስተኛው ደግሞ A minor ነው። ከዛ ደግሞ D minor የሚባል chord ነው። እና እነዚህ አራቱን chord ኦች አምባሰልን ስንጫወት ዜማው እነዚህ note ኦች ላይ ሲያርፍ chord ኦቹን ከያዘን ያምራል ማለት ነው። ለምሳሌ ያህል ዜማው E ላይ ካረፈ እኔ በግራ እጄ E sus chord ብጫወት ጥሩ የሆነ ዜማ ይሰጠናል። አሁን አንድ ላይ ጫወታችኋለሁ። አሁን ስሰሙት ያው እንግዲህ አብሮ እንደሚሄድ እንደተሰማችሁ እርግጠኛ ነኝ። ከዛ ዜማው ደግሞ F A C ከሶስቱ አንዱ ላይ ሲያርፍ F ን ብጫወት አብሮ ሊሄድ ይችላል። ያው ለሁሉም note ኦች እንግዲህ እንደዛ ዜማውን እያዜምኩኝ በድምፄ ወይም በሌላ መሳሪያ የተጫወትኩኝ እነዚህን chord ኦች ብጫወት አብሮ የሚሄድ ጥሩ ድምጽ ይሰጠናል። አራተኛው chord ትንሽ ወጣ ያለ ነው፣ ደስ ይላል በጣም፣ እኔ እወደዋለሁ። አምባሰል ውስጥ D የሚባል ዜማ የለም እንግዲህ ስናዜመው ባህላዊ ቅኝት ውስጥ ማለት ነው። ከሶስተኛው ተነስቶ ሄዶ D ን ይዘለውና ሶስተኛው ላይ ነው፣ E ላይ ነው የሚያርፈው ማለት ነው። እና ብዙውን ጊዜ ዜማው B ላይ ሲያርፍ D minor ን ስንጫወት ጥሩ የሚሆን ድምጽ ይሰጠናል። ሰማችሁት አይደል? Chord ኡን ትንሽ ቀጠን ላድርገው። Yeah፣ እና I hope እንግዲህ ገብቷችኋል አሁን ያረኩት ነገር። እነዚህ አራቱ chord ኦች ለአምባሰል መጠቀም እንችላለን። እንግዲህ ለጀማሪዎች የሚጠቅም ነገር ነው። እነዚህ ብቻ አይደሉም። ትዝታ minor እና አምባሰል በጣም የተቀራረቡ ኖቶች ነው ያላቸው። ያው የሚያልቁበትና የሚነሱበት ቦታ የተለያየ ሊሆን ይችላል። እሺ፣ እና እንግዲህ አምባሰልና ትዝታ minor ተመሳሳይ ድምጾች አላቸው ወይም chord ኦች አላቸው ብዬ ከዚህ በፊት ተናግሬ ነበረ። የሚነሱበትና የሚያልቁበት ቦታ ሊለያይ ይችላል። ሁለቱ ቅኝቶች ግን የሚጠቀሙት almost አንድ አይነት ዜማዎችን ነው። ትዝታ minor የሚነሳው ከስድስተኛው ነው። እና ይሄኛውም የሚጠቀመው አንድ አይነት chord ኦች ናቸው ብዬ አስባለሁ እኔ ስሰማው ማለት ነው። እና እነዚህ ብቻ አይደሉም። ቅድም እንዳልኩት ሌላም መፍጠር ማግኘት ይቻላል። E sus፣ F major፣ A minor፣ D minor። እና እንደገና እንግዲህ እሱ ማሳየት ብዙ ጥቅም የለውም because አንድ አይነት ነገር ስለሆኑ ብዬ ስላሰብኳቸው ማለት ነው። እና ትዝታ minor፣ አምባሰል የተቀራረቡ ወይም አንድ chord አብረው ይጠቀማሉ፣ አንድ አይነት chord ኦችን ብዬ አስባለሁ። የሚነሱና የሚያልቁበት ግን ይለያያል። ትዝታ major ከስድስተኛው ላይ ነው የሚጀምረው ወይም የሚያልቀው። አምባሰል ደግሞ ከሶስተኛው ላይ ነው። እዚህ እንግዲህ በቁጥር ካየነው። እና አሁን ወደሚቀጥለው ባህላዊ ቅኝት እንሄዳለን። አንቺ ሆዬ ለኔ የሚለው ነው። እሱ ደግሞ ይሄኛው ትንሽ ወጣ ያለ ነው። በ C major ተጠቅሜ ከዚህ በፊት ያሳየሁት ምሳሌ አለ። እሱን እዩት ትንሽ እንዲገባችሁ። C major scale ይሄ ነው ብዬ ነበር እና ከሰባተኛው ላይ ቢነሳ አንድ፣ ሶስት፣ አራት። አሁን አምስተኛውን ይሄ የነበረውን sharp እናደርገዋለን ወደፊት ማለት ነው። ስለዚህ G ይወጣና G sharp ይሆናል። ከዛ በኋላ ሰባተኛ ላይ ያልቃል። አታስጀምሩኝ፣ አታስጀምሩኝ። እሺ፣ እና ይሄ አንቺ ሆዬ ለእኔ ባህላዊ ቅኝት ነው። እና እንግዲህ ከዚህ ጋር ደግሞ አብሮ የሚሄዱ basic የሆኑ chord ኦችን እንደ ሌሎቹ እንመልከት። የመጀመሪያው እንግዲህ ለአንቺ ሆዬ root የሆነው chord ብዬ ማስበው እኔ E major scale ነው። አሁን እየተጫወትን ያለ ነው በ B አንቺ ሆዬ ነው። ምናልባት ግራ እንዳይገባን እዚህ ጋር አሁን B አንቺ ሆዬ ብዬ ልጻፍ፣ ግራ እንዳያጋባን ማለት ነው። እሺ፣ እና ይህ B አንቺ ሆዬ ነው። B ማለት ደግሞ የአንቺ ሆዬ mode ኡ ነው ማለት ነው። በ C major scale ውስጥ የተጫወትን የሚነሳው ከ B ላይ ነው። ከዛ በኋላ እነዚህን ቁጥሮች ከተመለከትን ወይም ከተጫወትን በ major scale ውስጥ አንቺ ሆዬን ቅኝት ይሰጡናል። እሺ፣ B so የመጀመሪያው E major፣ ሁለተኛው chord ደግሞ እንግዲህ F diminished ብየዋለሁ እኔ። አራተኛውን ደግሞ ሶስተኛው፣ ይቅርታ፣ ሶስተኛው ደግሞ F minor፣ አራተኛ chord ደግሞ C augmented ወይ ደግሞ ይሄ E augmented መሆን ይችላል። ኖቶቹ ሲገለባበጡ የተለያዩ augmented chord ኦች ሊሰጡን ይችላሉ። ግን augmented chord ያው ሲገለባበጥ ፊት ለፊቱ ያለውን፣ አሁን ለምሳሌ ይሄ C ነው። ከ C ጀምሬ ከተጫወትኩት C augmented ይሆናል። C ን በላይ በኩል ከተጫወትኩት ደግሞ E augmented ይሆናል። ወስጄ E ን ደግሞ በላይ በኩል ከተጫወትኩት ይሄ G sharp augmented ይሆናል። ግን ሁሉም አንድ chord ና አንድ ድምጽ ነው ያላቸው። Augmented chord እና diminished chord ኦች ሲገለበጡ እንደዚህ አይነት እንትን ይሰጡናል። እና ይሄ ደግሞ የአንቺ ሆዬ chord ኦች ናቸው። ለምሳሌ ያህል የፈጠርኩት ነው ዝም ብዬ። እነዚህን chord ኦች ብናረግ አንቺሆዬ የተጫወትን ከዜማው ጋር ሊሄድ ይችላል። ጥሩ የሆነ የሚያጅብ ነገር ሊኖረን ይችላል። እነዚህ ለጀማሪዎች የሚሆኑ chord ኦች ናቸው። እነዚህ chord ኦች ብቻ አይደሉም መጠቀም ያለብን ወይም ህግ አይደለም ይሄ፣ አደራችሁን እና ይጠቅማቸዋል ብዬ አስቤያለሁ። ጊዜያችሁን ወስዳችሁ ስላዳመጣችሁኝ አመሰግናችኋለሁ። ከዚህ በፊት አድርጌ አላቅም፣ ግን አሁን ማድረግ ጀምራለሁ። ቪዲዮቼን የምትወዱ ካላችሁ ከዚህ በኋላም ሌላ ቪዲዮ እንድሰራ እኔን ለማበረታታት ለ YouTube ቻናሌ subscribe እንድታደርጉ ጠይቃችኋለሁ። እንግዲህ እኔም ደግሞ እንድበረታታ ማለት ነው። ሳሚ ነኝ እኔ። ይሄ መዝሙር 33 3 ፕሮጀክት ነው። ጊዜያችሁን ወስዳችሁ ስላዳመጣችሁኝ አመሰግናለሁ። ስለሰማችሁኝ አመሰግናለሁ።
በሕይወቴ ዘመን የታል ጭብጨባችሁ እስኪ? በሕይወቴ ዘመን፣ በሕይወቴ ዘመን፣ በሕይወቴ ዘመን፣ በሕይወቴ ዘመን፣ በሕይወቴ ዘመን፣ በሕይወቴ ዘመን አልተውከኝም ፈጽሞ አልረሳኸኝ፣